ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦች፣ ባላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እመኛለሁ። አንተ፣ አንቺ ወይንም እርሶ ይህንን ቪዲዮ እየተመለከቱ የሚገኙ ውድ ቤተሰቤ በእኛ ውስጥ ምን አይነት አስደናቂ አቅም እንዳለ አስበው ያውቃሉ? የውስጣችንን ጦርነት ለማሸነፍ የሚጠቅሙት ሰባት እጅግ ወሳኝ ትምህርቶች የትኞቹ ናቸው? በርካታ ሀገሮችስ ንስርን ምልክታቸው በማድረግ የሚጠቀሙት ለምንድን ነው ለሚሉ ጥያቄዎች መልስ የሚያገኙበት እጅግ ጠቃሚና አስተማሪ የሆነ ሀሳብ የያዘ ቪዲዮ በመሆኑ እስከ መጨረሻው እንድትከታተሉ ጠይቃለሁ። እነሆ ወደ ቪዲዮ። ዛሬ ደግሞ እንደተለመደው ስለ ንስር አሞራ አስደናቂ ባህሪ፣ ንስር አሞራ እስከ 70 ዓመት የሚኖር የዕድሜ ባለጸጋ ነው ካልክ ልክ ነህ። ግና 70 ዓመት ሙሉ በደስታ ከመኖሩ በፊት በዕድሜው አጋማሽ ማለትም በ35 እስከ 40 ባለው የዕድሜው ላይ አንድ ከባድ ነገር ይገጥመዋል። የመጀመሪያው ምግቡን ለማደን የሚገለገልበት ጥፍሮቹ ከመጠን በላይ ስለሚያድጉ ምግቡን ከመሬት ላይ ማንሳት ያቅተዋል። ሁለተኛው ደግሞ አጥንትን ሳይቀር መስበር አቅም ያለው አፉ ወይም መንቁሩ ስለሚታጠፍበትና ስለሚጣመም ምግቡን እንደ ወትሮ መመገብ ይሳነዋል። ሶስተኛው ክንፉና በአካሉ ላይ ያሉ ላባዎች ስለሚከብዱት ያ ሰማየ ሰማያትን እየሰነጠቀ ይበር የነበረው ሁሉ ኃይሉ ይክደዋል። እነዚህ ሶስት ከባድ ነገሮች ንስር አሞራ በእድሜው አጋማሽ የሚያጋጥሙት ከባድ ችግሮች ናቸው። አሁን ንስር አሞራ ያለው ምርጫ ሁለት ብቻ ነው። አንድ፣ ካረጀ አካሉ ጋር ዝም ብሎ በመቀመጥ ሞቱን መጠበቅ። ሁለተኛው 5 ወር ወይም 6 ወር የሚፈጅ ስቃይና መከራ ያለበት መስዋዕትነትን ከፍሎ ቀሪውን 35 ዓመት ወይም 40 ዓመት በደስታ ማሳለፍ። እርስዎ ቢሆኑ የትኛውን ይመርጣሉ? የመጀመሪያውን ከመረጠ በዕድሜው አጋማሽ ይሞታልና ታሪኩ እዛው ጋር ያበቃል። ሁለተኛውን ምርጫ ከመረጠ ግን እነዚህን አምስት መስዋዕትነቶች ማለፍ ይኖርበታል። አንደኛ፣ ከፍተኛ ተራራ ላይ በመውጣት የብቻውን ጎጆ ይቀልሳል። ሁለተኛ፣ ጎጆ ከቀለሰ በኋላ የመጀመሪያ ስራው የአፉን መንቁር አለት ጋር በማጋጨት ነቅሎ ይጥላል። ሶስተኛ፣ ይህንን መንቁር ከአለት ጋር አለ በኋላ አዲስ መንቁር ይወጣለታል። መንቁሩ እስኪያድግ ድረስ ታግሶ በጎጆ ምንም አይነት ምግብ ሳይመገብ መቆየት ግዴታው ይሆናል። አራተኛ፣ አዲስ መንቁር ከበቀለለት በኋላ በአዲሱ መንቁሩ የገዛ እግሩን አሮጌ ጥፍር ነቃቅሎ ይጥለዋል። የገዛ የእግሩን አሮጌ ጥፍር ነቃቅሎ ይጥለዋል። አምስተኛ፣ አዲሱ የእግር ጥፍር ከበቀለለት በኋላ ደግሞ ይህንን አዲስ ጥፍር እንደ መሳሪያ በመጠቀም በሰውነቱ የተጣበቁትን እንዳይበር እንቅፋት የሆኑትን የገዘፉና ያረጁ ላባዎችን ነቃቅሎ ይጥላል። በምትኩ አዲስ ላባ ያበቅላል። ይህንን ከ5 እስከ 6 ወር በዚህ መልኩ በጀግንነት ከተወጣ በኋላ እንደገና ራሱን በራሱ ወልዶና ወጣት ሆኖ ወደ ንስሮች መንደር ብቅ ይላል። ወዳጄ ሆይ፣ ችግር ገጠመኝ ብለህ ያዙኝ ልቀቁኝ አትበል። ችግሬ ችግሬ እያልክም ነጠላ ዜማ አትልቀቅ። ፊትህንም ችግር ፊት አታስመስለው። ጥቅም ላይ እያፈጠጠ የሚከተል ሰው በበዛበት ዓለም ላይ መውደቅህን መጥሪያ ካርድ አታሰራበት። መራብ መጠማትህን post ለማድረግ አትቸኩል። መገፋትን እንደ ትልቅ ነገር ቆጥረህ ኡኡ አትበል። ስንት ነገር መስራት የምትችልበትን አእምሮ ለሐሜትና አሉባልታ ወይም አሉ አለች መሳሪያ በመጠቀም የውሸት እየኖርክ የእውነት አትሞት።
በቃ ልክ እንደ ንስር አሞራ በሕይወት አጋማሽ ላይ ምርጫ መጥቶልሃል። አንደኛ ችግሩን ታቅፎ መሞት፣ ሁለተኛ ለችግሩ መስዋዕትነት ከፍሎ ማለፍ። አስተውል። ሁለተኛውን ከመረጥክ ልክ እንደ ንስሩ አምስት ዋጋዎችን መክፈል አለብህና ዝግጁ ሁን። አንደኛ፣ ራስህን ከመጥፎ ነገሮች አርቀህ በጽሞና ሐሳብህን መግራት ጀምር። ንስሩ አሞራው ከፍተኛ ተራራ ላይ የሚወጣው ከሁሉም ንስሮች ርቆ ለሕይወቱ ዋጋ ለመክፈል ነው። ይህንን አይነት መላ ምሁራኑ የስኬት ሱባኤ ይሉታል። ሁለተኛ፣ አንገብጋቢ ችግርህን ለመፍታት ቁርጥ ያለ አቋም ይዘህ እስከ ሞት የሚደርስ መስዋዕትነት መክፈል። ንስሩ አፉ ላይ ያለውን ምግብ ማምጫ መንቁሩን እንደሚያስወግደው ሁሉ ማለት ነው፣ ከአለት ጋር እያጋጨ። ሶስተኛ፣ መስዋዕት የከፈልክለት ነገር እስኪመጣ በትዕግስት መጠበቅ። ይህ ደግሞ ንስሩ መንቁሩ እስኪያድግለት ድረስ ምግብ ሳይበላ እንደሚኖረው ሁሉ አንተም ዋጋ የከፈልክለት ነገር እስኪመጣ በትዕግስትና በእምነት መጠበቅ። አራተኛ፣ በትዕግስት ጠብቀህ ያሰብከው ነገር ከመጣ በኋላ ሕይወትህን ጠፍንገው የያዙህን ነገሮች መፍታት። ልክ ንስሩ መንቁሩ እንዳደገለት የእግሩን ጥፍሮች በመንቁሩ እየወጋ እንደሚያስወግዳቸው ሁሉ። አምስተኛ፣ ሁሉን ካሳካ በኋላ ወደ ህልምህ መብረር። ይህ ማለት ንስሮቹ የእግሮቹን ጥፍር አስወግዶና አሮጌ ክንፎቹን አስወግዶ ከጠበቀ በኋላ አዲስ ክንፍ፣ አዲስ መንቁር፣ አዲስ ጥፍር ካበቀለ በኋላ እንደ አዲስ ጉልበታም ንስር ቀሪ ዘመኑን ይኖራል። ሲጠቃለል አንተም አንቺም እኔም በዚህ ሁሉ መንገድ አልፈን ከባዱን ጊዜ ካለፍን በኋላ በአዲስ ህይወት መንቁር፣ በአዲስ የህይወት መንቁር፣ የተስፋ ጥፍርና የስኬት ክንፍ ከፍ ብለን እንበር ዘንድ ኑ ንስር አሞራን እንምሰል። ለዚህ ነው ንስር የጥንካሬ፣ የአይበገሬነትና የከፍታ፣ የመታደስ፣ የአትኩሮት፣ የሀያልነት ምልክት የሆነ ልዩ ፍጡር በመሆኑ በርካታ ሀገሮች ንስርን ምልክታቸው በማድረግ የሚጠቀሙበት። እናም ወዳጄ፣ በአንተ ውስጥ ምን አይነት አስደናቂ አቅም እንዳለ አስበህ ታውቃለህ? እውነታው አንተ ከምታስበው በላይ ነህ። አንድ ዘር ትልቅ ዛፍ የመሆን አቅም እንዳለውና አንድ ሐሳብ አብዮትን እንደሚያስነሳ ሁሉ እምቅ ችሎታህ ወሰን የለውም። በውስጥህ የሚኖረውን ያልተነካ ታላቅነት ለማወቅ አብረህን ተጓዝ። የእምቅ አቅም መርህ or the principle of potential በህይወት ውስጥ በሁሉም ነገር ላይ ይሰራል። ምክንያቱም ሁሉም ነገር ከታመቀ ችሎታ ጋር የተፈጠረ ነው። ከትንሿ ዘር እስከ ታላቅ ራዕይ ሁሉም ህያዋን ፍጡር፣ እያንዳንዱ ፍጥረት እና እያንዳንዱ ሰው ተነግሮ የማያልቅ አቅምን ተሸክሟል። ሆኖም አሳዛኝ ክስተቶች የሚከሰቱት እምቅ አቅም ተቀብሮ ሲቀር፣ ዘሮች ዛፍ ሳይሆኑ ሲቀሩ እና ራዕዮች እውን ሳይሆኑ ሲጠፉ ነው። የምታስበው ነገር ከምትችለው መጠን አንጻር እጅግ በጣም ትንሹን ብቻ ነው። ብዙ፣ በጣም ብዙ ማውጣት የምትችለው እምቅ አቅም አለ። ራስህን የማወቅ ጉዞና አቅምህን ማሰስ ምንም ገደብ የለውም። ያንን እርምጃ የምትወስድበት ያልተነካውን አቅምህን ለማወቅ፣ ለመቀበል እና ሌሎችም እንዲያደርጉ ለማነሳሳት ጊዜው አሁን ነው። ከተጠቀምክበት ተአምር የሚፈጠር ብቃት በውስጥህ አለ። ከተጠቀምክበት ተአምር የሚፈጥር ብቃት በውስጥህ አለ። ያንን ብቃትህን አውጣ፣ ተጠቀምበት። አደርገዋለሁ ብለህ ከምታስበው በላይ በውስጥህ ኃይልና ብቃት አለ። እችላለሁ ብለህ ከምታስበው በላይ ትችላለህ። አእምሮ ተአምረኛ ነው፣ ነገር ግን አላወቅከውም ወይም እንደ ቀላል ቆጥረኸዋል። ያሰብከውንና የሰው ልጅ ያሳካውን ነገር አንተም ልታሳካው እንደምትችል መጠራጠር የለብህም ቅንጣት ታክል።
በሕይወት ውስጥ ካሉት ታላላቅ አሳዛኝ ሁኔታዎች አንዱ እምቅ አቅምህን ጥቅም ላይ ውሎ አለማየት ነው። ብዙውን ጊዜ ሰዎች የችሎታህን ሰፊነት መገንዘብ ይሳናቸዋል። ብዙ ሰዎች የዚህን አስደናቂ ኃይል ምንነት ካለመረዳት የተነሳ ወደ ሙሉ አቅማቸው አይደርሱም። እናም ወዳጄ፣ ይህንን ለማድረግ የውስጣችንን ጦርነትን ለማሸነፍ የሚጠቅሙን ከዚህ በታች የተዘረዘሩ ሰባት እጅግ ወሳኝ ትምህርቶችን በጥሞና ተከታተለኝ። አንደኛ፣ ለመሆኑ የውስጣችንን ጦርነት ለማሸነፍ የሚጠቅሙን ሰባት እጅግ ወሳኝ ትምህርቶች የትኞቹ ናቸው? አንደኛ፣ የውስጥ ጠላቶችህን ለይ። የውስጥ ጠላቶችህን ለይ። ትልልቆቹ መሰናክሎች የሚገኙት በውስጥ ነው። እነዚህ ጠላቶችህ አሉታዊ ሐሳቦች፣ ራስን መጠራጠር፣ ፍርሃትና ማመንታት ናቸው። እነዚህን የውስጥ ጠላቶች በመለየትና በመረዳት ጦርነትህን መጀመር ትችላለህ። ሁለተኛ፣ ራስህን ጠንቅቀህ እወቀው። የውስጥ ጦርነትህን በውጤታማነት ለማጠናቀቅ ራስህን ማወቅ እጅግ በጣም ወሳኝ ነው። ሆነ ብለህ ስለ ራስህ በማሰብ፣ ሐሳቦችን በመጻፍ የውስጥ ስሜትህን፣ ፍላጎትና መነቃቂያዎችን መለየት ትችላለህ። በዚህም የውስጥ ጠላትህ አድብቶ ጦርነት ሊገጥምህ ሲል መሳሪያዎችን በማውጣት በድል ታንበረክከዋለህ። ሶስተኛ፣ ጦርነቶችህን በብልሃት ምረጥ። ሁሉም የውስጥ ጦርነቶች ልትታገላቸው የሚገቡ አይደሉም። ተራ ጭንቀቶችን የምርም ወደ ኋላ እያስቀሩህ ካሉት መሰናክሎች መለየት አለብህ። ጉልበትህን ተራ አላፊ ስሜቶች ላይ ሳይሆን ለእድገትና ለደህንነት ከሚያስፈልጉ ላይ ትኩረት አድርግ። አራተኛ፣ የራስህ ጠላት ራስህ ነህ። ለስኬትህ ትልቁ ጠላት ውጭ ያለው ዓለም አይደለም። የስኬትህ ትልቁ ጠላት አንተ ራስህ ውስጥህ ያለው ውስጣዊ ዓለም ነው። እውነተኛና ልታሸንፋቸው የሚገቡ ጠላቶችህ ፍርሃቶችህ፣ ጥርጣሬዎችህና ደህንነት የማጣት ስሜቶችህ ናቸው። አምስት፣ ፍርሃት እውነት አይደለም። ፍርሃት ስሜት ነው። ስሜቶች ደግሞ እውነት አይደሉም። ፍርሃት እየተሰማህ ነው ማለት ልትፈራው የሚገባ ነገር አለ ማለት ላይሆን ይችላል። ፍርሃት ኃይለኛ ስሜት ቢሆንም እንዲቆጣጠርህ ግን ልትፈቅድለት አይገባም። ስድስተኛ፣ ከምታስበው በላይ ጠንካራ ነህ። አመንክም አላመንክም እችላለሁ ከምትለው በላይ የመቻል አቅም አለህ። ፍርሃቶችህን አሸንፈህ ከግቦችህ የመድረስ አቅም አለ። ፍርሃትህ ምርጥ የምትለውን ህይወት ከመኖር አያግድህም። ሰባተኛ፣ ስላለህ ነገር አመስግን። የሌለ ነገር ላይ ማተኮር ቀላል ነው። ነገር ግን ስላለን ነገር ማመስገን ደግሞ እጅግ መልካምና ብቃትን የሚጠይቅ ነው። ምስጋና ሕይወትህ ውስጥ ያሉ ጥሩ ነገሮችን እንድታደንቅና አዎንታዊ እንድትሆን ይረዳሃል። አመስግን፣ የሌለህን ታገኛለህ። ውድ ቤተሰቦች፣ በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ ቻናሉን subscribe፣ ቪዲዮ like፣ share ማድረጉን እንዲሁም የደውል ምልክቱን መንካቱን አይርሱ። በተለያዩ ማህበራዊ ግንኙነቶች የትዳር፣ የልጆች የስብዕና ግንባታ ስልጠና፣ የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን በአስተያየት መስጫ ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ።